የአሜሪካው ፌዴራል አየር መንገድ አስተዳደር ቦይንግ 737 ማክስ 8 ሞዴል በ6 ወር ውስጥ ሁለቴ የመከስከስ አደጋ ቢያጋጥመውም ለመብረር ብቁ ነው ሲል ማረጋገጫ ሰጠ። ከአዲስ አበባ ተነስቶ ወደ ኬንያ በመብረር ላይ የነበረው ንብረትነቱ የኢትዮጵያ አየር መንገድ የሆነው ቦይንግ 737 ማክስ 8 አውሮፕላን ካኮበኮበ ከ6 ደቂቃዎች በኋላ ባጋጠመው የመከስከስ አደጋ 157 ሰዎች ሕይወታቸውን ማጣታቸው ይታወሳል። አደጋው በጥቅምት ወር ተከስክሶ የ189 ሰዎች ሕይወት የቀጠፈው የላይን ኤር 737 ማክስ 8 ቀጥሎ ሁለተኛው መሆኑ ነው። አንዳንድ አየር መንገዶችም የአውሮፕላኑ ሞዴል ፕሌኖቻቸው ምርመራው እስኪጠናቀቅ ድረስ እንዳይበሩ አስጠንቅቀዋል። እስካሁን ባለው መረጃም ቻይና፣ ኢንዶኔዥያና ኢትዮጵያ ሰኞ ዕለት ተመሳሳይ ሞዴል አውሮፕላኖቻቸው እንዳይበሩ ያዘዙ ሀገራት ናቸው። ይህ በሆነበት ሁኔታ ነው እንግዲህ ሰኞ ማምሻ ላይ የአሜሪካው ፌዴራል አየር መንገድ አስተዳደር መስሪያ ቤት አውሮፕላኑ ለመብረር ብቁ መሆኑንና ምንም የደህንነት ስጋት እንደሌለበት የገለጸው። የአርጀንቲናው ኤሮላይነስ፣ የሜክሲኮ ኤሮ ሜክሲኮ እና የብራዚል ጎል አየር መንገዶችም በተመሳሳይ ሞዴል ፕሌኖች የሚደረጉ በረራዎችን አቋርጠዋል። ማክሰኞ የሲንጋፖር ሲቪል አቪዬሽን ባለስልጣናት ሁሉንም የተለያዩ የቦይንግ 737 ማክስ አውሮፕላን ሞዴሎች ወደ ሲንጋፖርና ከሲንጋፖር ወደ ሌላ ቦታ እንዳይበሩ በጊዜያዊነት መከልከላቸውን አሳውቀዋል። እገዳውም ከምሽቱ 3 ሰዓት ጀምሮ እንደሚተገበር ነው የቢቢሲ መረጃ ያመለከተው። የአሜሪካ ፌዴራል አየር መንገድ ቦይንግ ሞዴሉ ለመብረር አስተማማኝ ነው ካለ በኋላ ሌሎች አየር መንገዶች ቦይንግ 737 ማክስ 8 ማብረርን ቢቀጥሉም ከአደጋው በኋላ የቦይንግ ዓለም አቀፍ የገበያ ድርሻ ግን 12.9% መውረዱ ተሰምቷል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 ከ4 ወራት በፊት የገዛ ሲሆን የዚህ አይነት ስድስት አውሮፕላኖችም አሉት። አውሮፕላኑ እሁድ ጠዋት ከጆሃንስበርግ በረራው ሲመለስም ምንም አይነት የበረራ ችግር የሚያመለክት መረጃ እንዳልነበርና ከ3 ሰዓት በላይ መሬት ላይ ቆይቶ እንደነበርም ተገልጿል። ዋና አብራሪው ያሬድ ሙሉጌታም ከ8000 ሰዓት በላይ ያበረረ ፓይለት ሲሆን ረዳት አብራሪው አህመድ ኑር መሐመድ ደግሞ 200 ሰዓት ያበረረ ፓይለት እንደሆነ ታውቋል።